ሰላም ጤና ይስጥልኝ ክቡራትና ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የቫይታሚን ኤን አስደናቂ ሰባት ዋና ዋና የጤና ጥቅሞችንናም በቀን ምን ያክል ቫይታሚን ኤን መጠቀም አለባችሁ፣ በቫይታሚን ኤ የበለጸጉ ምግቦችስ ምንድን ናቸው? ከመጠን በላይ ቫይታሚን ኤን ከወሰዳችሁስ ምን ጉዳት ይከሰታል? የሚለውን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ቫይታሚን ኤ ለበሽታ መከላከል ስርዓት፣ ለአይን ጤና እናም ለሌሎችም በርካታ የሰውነታችን ተግባራት የሚያስፈልግ አስፈላጊ የሆነ ቫይታሚን ነው። በሽታ የመከላከል አቅምን በተመለከተ ብዙ ሰዎች ወዲያውኑ ቫይታሚን ሲ እናም ቫይታሚን ዲን ያስባሉ። ነገር ግን ስለ ቫይታሚን ኤም በሽታ የመከላከል አቅምን ይደግፋል። ቫይታሚን ዲ እናም ሲ የሰውነትን በሽታ የመከላከል ስርዓትን ተግባር ለማሻሻል ወሳኝ የሆኑ ቫይታሚን ናቸው። ቫይታሚን ኤ እንዲሁም ጠቃሚ ነው። ቫይታሚን ኤ በሰውነት ውስጥ epithelium እናም የ mucous membrane ን የሚከላከለው micronutrient ነው። ተላላፊ በሽታዎችንም ለመፈወስ ይረዳል። እንደ ጸረ ብግነት ወይም ደግሞ anti inflammatory ወኪል ሆኖ ያገለግላል። ማለትም inflammation ን ወይም ደግሞ እብጠትን ይከላከላል። ይህም በሽታ የመከላከል አቅምን ለማሳደግ ወሳኝ የሆነ ቫይታሚን ያደርገዋል። ይህ micro element በ cellular በሽታ ተከላካይ ምላሾች ውስጥ ትልቅ ሚናን ይጫወታል። ቫይታሚን ኤ በስብ የሚሟሟ ቫይታሚን ነው። ስለዚህ ከመጠን በላይ ከተወሰደ በሰውነት ውስጥ ሊከማች ይችላል ማለት ነው። ስለዚህ ከመጠን በላይ ከወሰዳችሁ በጣም ጎጂ ውጤትን ያስከትላል። ይሁን እንጂ ከምግብ ብቻ የምትጠቀሙት ከሆነ ግን ብዙ ቫይታሚን ኤ በሰውነታችሁ ውስጥ በፍጹም አይከማችም ማለት ነው። በጣም ብዙ ቫይታሚን ኤን በሰውነታችን ውስጥ የሚኖረው በ supplement መልክ ስትወስዱ ነው። ስለዚህ ቫይታሚን ኤ ጉድለት ከሌለባችሁ በስተቀር በ supplement መውሰድ የለባችሁም። በ supplement ከወሰዳችሁም በሐኪም ትዕዛዝ ብቻ መሆን አለበት። ምክንያቱም ቫይታሚን ኤ fat soluble ቫይታሚን ስለሆነ፣ ማለትም በስብ የሚሟሟ ቫይታሚን ስለሆነ ከመጠን በላይ የምትወስዱት ከሆነ በሰውነታችን ውስጥ ይከማችና አስከፊ የሆነ ጉዳትን ያስከትላል ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። አሁን ደግሞ የቫይታሚን ኤ የጤና ጥቅሞችን አንድ በአንድ በዝርዝር እነግራችኋለሁኝ። ቫይታሚን ኤ ለሰውነታችን ምን ተግባራትን ያከናውናል የሚለውን እንመለከታለን ማለት ነው። ቫይታሚን ኤ በሰውነት ውስጥ ብዙ ተግባራትን ለማከናወን የሚረዳ micronutrient ነው። እነዚህም አንደኛ እይታን ያሻሽላል። እይታን ማሻሻል ከቫይታሚን ኤ ጠቃሚ የጤና ጥቅሞች ውስጥ አንዱ ነው። በአጠቃላይ የእይታ ጤናን ማሻሻል ብቻ ሳይሆን ከእድሜ ጋር የተያያዘ በ macular degeneration የአይን በሽታ የመያዝ እድልን ሊከላከል ይችላል። Macular degeneration የምንለው ከእድሜ ጋር ተያይዞ የሚመጣ አይነ ስውርነትን የሚያስከትል የአይን በሽታ ነው። ከእድሜ ጋር የተያያዘ የ macular degeneration ለአረጋውያን ከፍተኛ የሆነ የማየት ችግርን ያስከትላል። ቫይታሚን ኤ በተጠቀማችሁ ቁጥር ከእድሜ ጋር ተያይዞ የሚከሰተውን የአይነ ስውርነት ችግርን ይቀንሳል። ሌሎች ጥቂት ቪታሚኖችም ከቫይታሚን ኤ ጋር በማጣመር እይታን ለማሻሻል እናም እድሜያችሁ ሲገፋ የ macular degeneration ችግርን ለመከላከል ያስፈልጋሉ። እነዚህም ቫይታሚኖች እንደ ቫይታሚን ሲ እናም ቫይታሚን ኢን ያካትታሉ። ሁለተኛ፣ ቫይታሚን ኤ ለመራባት ወይም ደግሞ ለወሊድ ይጠቅማል። ሌላው የቫይታሚን ኤ አስፈላጊ ሚና ለመራባት ወይም ደግሞ ለወሊድ ነው። እርጉዝ ሴቶች ችግሮችን ለመከላከል እንዲረዳቸው ጤናማ የቫይታሚን ኤ መጠንን ማግኘት አለባቸው። ያለ ጊዜው የተወለዱ ህጻናት ለቫይታሚን ኤ እጥረት የመጋለጥ እድላቸው ከፍተኛ ነው። በአብዛኛው በማደግ ላይ ባሉ አገሮች ይከሰታል። ይህ በአብዛኛው እናቶች በማደግ ላይ ባሉ አገሮች ውስጥ በተለምዶ በጡት ወተታቸው ውስጥ በቂ ቫይታሚን ኤ ሲኖራቸው፣ ሌሎች በድሃ ሀገሮች ግን ላይኖራቸው ይችላል። ነፍሰ ጡር እናቶች ጽንሱ ሙሉ በሙሉ እንዲዳብር ለመርዳት ተጨማሪ ቫይታሚን ኤ ያስፈልጋችኋል። እርጉዝ ከሆናችሁ በአመጋገባችሁ እናም በቅድመ ወሊድ ቫይታሚን አማካኝነት በቂ መጠን ያለው ቫይታሚን ኤን ማግኘት አለባችሁ። ቫይታሚን ኤ ለስነ ተዋልዶ ጤና በጣም አስፈላጊ ነው። እርጉዝ ሴቶች ልጃቸው ሙሉ በሙሉ እንዲዳብር ለመርዳት ተጨማሪ ቫይታሚን ኤ ያስፈልጋቸዋል። እርጉዝ ከሆናችሁ ወይም ደግሞ የምታጠቡ ከሆነ በአመጋገባችሁ ውስጥ በቂ ቫይታሚን ኤ መመገባችሁን አረጋግጡና የቅድመ ወሊድ ቫይታሚንን ውሰዱ። በፍጹም ግን ከመጠን በላይ መውሰድ የለባችሁም። በእርግዝና ወቅት የቫይታሚን ኤ መጠን ከፍተኛ ከሆነም በጽንሱ ላይ ከባድ ችግርን የሚያስከትል ይሆናል ማለት ነው። እስከ ውርጃ ድረስ የሚያስከትል ይሆናል። ስለዚህ ከመጠን በላይም መውሰድ የለባችሁም። ከአመጋገብ ብቻ ካገኛችሁ በቂ ነው ማለት ነው። ሶስተኛ፣ ቫይታሚን ኤ በሽታ የመከላከል አቅምን ይጨምራል። ብዙ ሰዎች ቫይታሚን ሲን ብቻ በሽታ ይከላከላል ብለው ያስባሉ። ነገር ግን ቫይታሚን ኤ እንዲሁም የሰውነት በሽታ የመከላከል ስርዓታችንን ጠንካራ እናም ጤናማ ለማድረግ በጣም አስፈላጊ ቫይታሚን ነው። ቫይታሚን ኤ የ mucous membrane ን እናም ብዙ የሰውነት ክፍሎችን ይከላከላል። የበሽታ መከላከያ ስርዓታችን ሁልጊዜ በጥሩ ሁኔታ የሚሰራ መሆኑን ለማረጋገጥ አስፈላጊ macronutrient ነው። የሰውነት በሽታ የመከላከል ስርዓታችን ጤናማ እናም በጥሩ ሁኔታ የሚሰራ ከሆነ ለጉንፋን፣ ለቫይረሶች እናም ለሌሎች ህመሞች የመጋለጥ እድላችን በእጅጉ ይቀንሳል። ከጤናማ የተመጣጠነ አመጋገብ የሚያስፈልገንን ቫይታሚን ኤ ሁሉ ማግኘት እንችላለን። ነገር ግን multi vitamin ኤን ከቫይታሚን ኢ ጋር መውሰድ ጠቃሚ ነው። ቫይታሚን ኢ የቫይታሚን ኤ መጠንን ለመጨመር ወይም ደግሞ ሰውነታችን በቀላሉ እንዲጠቀመው ይረዳል። ስለዚህ የቫይታሚን ኤ አመጋገብን ለመጨመር ስትሞክሩ ቫይታሚን ኢንም አንድ ላይ መውሰድ አለባችሁ። ቫይታሚን ኢን ስትወስዱ ሰውነታችን በቀላሉ ቫይታሚን ኤን እንዲመጥ ወይም ደግሞ እንዲስብ ይረዳዋል። አራተኛ፣ ቫይታሚን ኤ ኩፍኝንም ይከላከላል። የኩፍኝ በሽታ ከቅርብ ጊዜ ወዲህ ባደጉ ሀገሮች ላይ ብዙም ባይከሰትም ኩፍኝ በታዳጊ አገራቶች ውስጥ ግን ለሞት መንስኤ ሊሆን ይችላል። የቫይታሚን ኤ እጥረት ኩፍኝ ላለባቸው ሰዎች አስተዋጽኦ ያደርጋል፣ ማለትም ኩፍኝን ያስከትላል። አንድ ሕፃንናም ከ1 ዓመት በላይ የሆነ በኩፍኝ በሽታ ከተያዘ የዓለም የጤና ድርጅት 200 international unit የሚዋጥ supplement ለ2 ቀናት እንዲወስዱ ይመክራል። ደረጃቸውን ወደ ላይ ለመመለስ ማለት ነው። ይህ መጠን ታዲያ በታዳጊ ሀገራቶች ውስጥ ባሉ ህጻናት ላይ የሞት አደጋን በእጅጉ ይቀንሳል። ይህ የሚመከረው የቫይታሚን ኤ እጥረት በበዛባቸው የዓለም አካባቢዎች ለሚኖሩ ኩፍኝ ላለባቸው ህፃናቶች ብቻ ነው። ከባድ የቫይታሚን ኤ እጥረት ኩፍኝን ያመጣል። በኩፍኝ የሚያዙ ህፃናት ለዚህ ብቻ የተጋለጡ አይደሉም። ነገር ግን የቫይታሚን ኤ መጠናቸው ዝቅተኛ ስለሆነ ምልክቶቹ በምግብ እጦት ምክንያት አይነ ስውርነትንም ሊያስከትል ይችላል። ቫይታሚን ኤ የኩፍኝ በሽታን ለመከላከል በበቂ ደረጃ የሚያስፈልግ ወሳኝ micronutrient ነው። እንዲሁም ሊከሰት የሚችል አይነ ስውርነትንም ይከላከላል። አምስተኛ፣ ቫይታሚን ኤ የሳምባ ካንሰር አደጋንም ይቀንሳል። ቫይታሚን ኤ የሳምባ ካንሰርን አደጋ በመቀነስ ረገድም ሚና ሊጫወት የሚችል ቫይታሚን ነው። በአንድ ጥናት ውስጥ አጫሾችናም የማያጨሱ ሰዎች በቫይታሚን ኤ የበለጸጉ ምግቦችን በሚበሉ ውስጥ ዝቅተኛ የሳምባ ካንሰር መጠን ታይቷል። ከተለያዩ ፍራፍሬዎችና አትክልቶች ውስጥ ብዙ carotenoid የያዙ ምግቦችን የሚበሉ የጥናቱ ተሳታፊዎች ለሳምባ ካንሰር የመጋለጥ እድላቸው ዝቅተኛ ነው። ነገር ግን የቫይታሚን ኤ እናም beta carotene ተጨማሪ ምግቦች የሳምባ ካንሰርን ለመከላከል ብቸኛ መፍትሄዎች ግን አይደሉም። ቫይታሚን ኤ ለሳምባ ካንሰር የመጋለጥ እድልን ለመቀነስ የሚረዳበት ምክንያት በሳምባ tissue ላይ ሊኖረው በሚችለው የመከላከያ ባህሪ ምክንያት ነው። እንዲሁም የ pulmonary በሽታ እድገትን ለመቀነስ ይረዳል። የመተንፈሻ አካል በሽታ እናም የሳምባ ካንሰር በዓለም ላይ አሁን ላይ ተስፋፍቷል። በየዓመቱ በሚሊዮን የሚቆጠሩ ሰዎችን ይጎዳል። ጤናማ የተመጣጠነ ምግብን መመገብ የሳምባ ካንሰርን ጨምሮ በሽታን ለመከላከል ጠቃሚ ነው። ሌላ ወሳኝ እርምጃ ደግሞ ማጨስን ማቆም ነው። ከምግብ የሚገኘው ቫይታሚን ኤ የሳምባ ካንሰርን ለመከላከል ይረዳል። ስድስተኛ፣ ቫይታሚን ኤ ጤናማ ልብን ለመጠበቅ ይረዳል።
ቫይታሚን ኤ ለአጠቃላይ እድገት አስፈላጊ ነው፣ እናም ልብ የዚያም አካል ነው። ብዙ ጥናቶችም እንደሚያሳዩት ቫይታሚን ኤ በእርግዝና ወቅት ጽንሱ እናም ጽንስ በሚዳብርበት ጊዜ በልብ መፈጠር ውስጥ ቀጥተኛ ሚናን ይጫወታል። እነዚህ ግኝቶች አዲስ በሚወለዱ ህጻናት ላይ የልብና የደም ስር ወይም ደግሞ የ cardiovascular ችግርን እናም በኋለኛው ህይወታቸው ደግሞ ሊፈጠሩ የሚችሉ ችግሮችን ለመቀነስ ይረዳሉ። ልባችን በቂ የሆነ የቫይታሚን ኤ አጠቃቀምን የሚጠቀም አካል ነው። ሰባተኛ፣ ቫይታሚን ኤ የፕሮስቴት ካንሰር ስጋትንም ይቀንሳል። ብዙ ጥናቶች እንደሚያሳዩት በቫይታሚን ኤ የበለጸጉ ምግቦችን መመገብ የፕሮስቴት ካንሰር ተጋላጭነትን ይቀንሳል። ተጨማሪ ምርምር ግን አስፈላጊ ነው። Lycopene እንደ ቲማቲም፣ ሐብሐብ እናም ጓቫ ያሉ ብዙ ፍራፍሬዎችንና አትክልቶችን ቀለማቸውን የሚሰጥ carotenoid ነው። እነዚህ ሁሉ ምግቦች በቫይታሚን ኤ የበለጸጉ ናቸው። Carotenoid በሰውነት ውስጥ ወደ ቫይታሚን ኤ ይቀየራል እናም ካንሰርን የሚከላከል ኃይለኛ የሆነ antioxidants ነው። በቫይታሚን ኤ የበለጸጉ ምግቦች ጠቃሚ ቢሆኑም የቫይታሚን ኤ ተጨማሪዎች ወይም ደግሞ supplement የፕሮስቴት ካንሰር ተጋላጭነትን እንደሚቀንስ ግን አልተረጋገጠም። በቫይታሚን ኤ የበለጸጉ ምግቦችን መመገብ በርካታ antioxidant ኦችን ስለሚይዝ የፕሮስቴት ካንሰር ተጋላጭነትን ለመቀነስ ይረዳል። ነገር ግን በቫይታሚን ኤ እናም በፕሮስቴት ካንሰር መካከል በእርግጠኝነት ግንኙነት እንዳለ ለመረዳት ተጨማሪ ምርምር ያስፈልጋል። ጤናማ አመጋገብ ሁልጊዜ የፕሮስቴት ካንሰርን ለማስወገድ ትክክለኛ ምርጫ ነው። አስታውሱ፣ ቫይታሚን ኤ የሰውነትን በሽታ የመከላከል ስርዓትን እንደሚጠብቅናም እንደሚያጠናክር ማወቅ አለባችሁ። ስለዚህ ከምግብ መውሰድ ፈጽሞ ሊጎዳ አይችልም። ቫይታሚን ኢ፣ ሴሊኒየም፣ ካልሽየም እናም ቫይታሚን ዲ ካንሰርን የሚዋጉ ንጥረ ነገሮች ናቸው። ስለዚህ ቫይታሚን ኤን ብትጠቀሙ እነዚህን ድንቅ ጥቅሞችን ወይም ደግሞ ድንቅ ተግባራትን በሰውነታችን ውስጥ ያከናውናል ማለት ነው። ቫይታሚን ኤ እጥረት ወይም ደግሞ ጉድለት ከሌለባችሁ በስተቀር ከአመጋገብ ብቻ መጠቀም አስፈላጊ ነው። ታዲያ በቫይታሚን ኤ የበለጸጉ ምግቦችን ደግሞ አሁን እነግራችኋለሁኝ። ብዙ በቫይታሚን ኤ የበለጸጉ የተለያዩ ምግቦች አሉ። እነዚህም ጓቫ፣ ሐብሐብ፣ ቲማቲም፣ በርበሬ፣ እንቁላል፣ cod liver oil ወይም ደግሞ የጉበት ዘይት፣ የበሬ ጉበት፣ አሳ፣ የወተት ተዋጽኦች፣ አይብ፣ ዶሮ፣ ካሮት፣ ድንች፣ ሌሎች ብዙ ብርቱካናማ እናም ቢጫ ቀለም ያላቸው ፍራፍሬዎችና አትክልቶች በቫይታሚን ኤ ከፍተኛ ናቸው። በቫይታሚን ኤ የበለጸጉ ምግቦችን በአመጋገባችሁ ላይ መጨመር የአይን ጤናን ለመጨመር፣ በሽታ የመከላከል ስርዓትን ለማጎልበት፣ ብዙ አይነት ነቀርሳዎችን ወይም ደግሞ ካንሰሮችን ለመከላከል፣ ጤናማ ልብን ለመጠበቅናም ሌሎችንም በርካታ ጥቅሞችን ይሰጣል። ከቫይታሚን ኤ የሚገኘውን ሁሉንም የጤና ጥቅማ ጥቅሞችን ለማግኘት ታዲያ እነዚህን ምግቦች ወደ አመጋገባችሁ ማከል አለባችሁ ማለት ነው። ታዲያ ከመጠን በላይ ቫይታሚን ኤን መውሰድ የሚያስከትለው አደጋ ምንድን ነው? እናም በቀን ምን ያክል ቫይታሚን ኤንስ መጠቀም ይመከራል የሚለውን ደግሞ አሁን እነግራችኋለሁኝ። ቫይታሚን ኤ በስብ የሚሟሟ ቫይታሚን ነው። ይህ ማለት ከመጠን በላይ ከወሰዳችሁ በሰውነት ውስጥ በጊዜ ሂደት ይከማቻል ማለት ነው። ከምግብ ብቻ ብዙ ቫይታሚን ኤን መውሰድ እናም በሰውነት ውስጥ መከማቸት ፈጽሞ የማይቻል ነው። ማለትም ቫይታሚን ኤን ከምግብ ብቻ የምትወስዱት ከሆነ በሰውነታችሁ ውስጥ የመከማቸት እድሉ ዝቅተኛ ነው። ከመጠን በላይ የቫይታሚን ኤ መጠን በሰውነታችን የሚከማቸው በጣም ብዙ የቫይታሚን ኤ ተጨማሪዎችን ወይም ደግሞ supplement ን ስትወስዱ ነው። ቫይታሚን ኤን ከመጠን በላይ መውሰድ የጤና አደጋዎችን ያስከትላል። ብዥ ያለ እይታ ወይም ደግሞ ሌላ የማየት ችግር፣ ማቅለሽለሽ፣ ማስታወክ፣ ለብርሃን ስሜታዊነትናም ደረቅ ቆዳ ይከሰታል። ከፍተኛ የሆነ መጠን ደግሞ በሰውነታችን ውስጥ የሚከማች ከሆነ እስከ ሞት የሚያደርስ አደጋንም ያስከትልብናል ማለት ነው። ስለዚህ በፍጹም ሐኪማችሁን ሳታማክሩ የቫይታሚን ኤ supplement ን በራሳችሁ ፍቃድ መውሰድ የለባችሁ ማለት ነው። እጥረት ከሌለባችሁ በስተቀር ቫይታሚን ኤን ከአመጋገብ ብቻ ማግኘት ይቻላል። ቅድም ከጠቀስኩላችሁ ምግቦች ብቻ ቫይታሚን ኤን ለመጠቀም ሞክሩ። ጉድለት ካለባችሁ ደግሞ ሐኪማችሁን አማክራችሁ አስፈላጊውን መጠን supplement ያዝላችኋል ማለት ነው። በየቀኑ የሚመከረው የቫይታሚን ኤ መጠን ለአዋቂ ወንዶች 900 ማይክሮግራም እናም ለአዋቂ ሴቶች ደግሞ 700 ማይክሮግራም ነው። ነፍሰ ጡር ሴቶች ደግሞ ተጨማሪ ቫይታሚን ኤ ያስፈልጋቸዋል። ስለዚህ ጽንሱ ያለምንም ችግር ሙሉ በሙሉ ለማደግ ይረዳዋል ማለት ነው። የቫይታሚን ኤ ከፍተኛው ገደብ በቀን 3000 ማይክሮግራም ነው። ነገር ግን ይህ በሐኪም ካልታዘዘ በስተቀር በየቀኑ የሚወሰድ መጠን አይደለም። በጣም ብዙ ቫይታሚን ኤ በሰውነታችን ውስጥ ሊከማችና መርዛማነትን ሊያስከትል ይችላል። በአጠቃላይ የቫይታሚን ኤ ተጨማሪ መድኃኒቶችን መውሰድ መርዛማነትን ያስከትላል። በምግብ ብቻ ቫይታሚን ኤን ከመጠን በላይ መውሰድ ግን ያን ያክል አይከሰትም ማለት ነው። ስለዚህ ቫይታሚን ኤን ከአመጋገብ ብቻ ብትጠቀሙት ወሳኝ ነው ማለት ነው። እንዲሁም ደግሞ የደም መጠናችሁን ታይታችሁ ጉድለት ካለ ሐኪማችሁ ብቻ የቫይታሚን ኤ supplement ወይም ደግሞ መድኃኒቶችን ያዝላችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። ቫይታሚን ኤ ምን አገልግሎትን ይሰጣችኋል? በቫይታሚን ኤ የበለጸጉ ምግቦችንና በቀን ምን ያክል ቫይታሚን ኤን መጠቀም አለባችሁ የሚለውን ጠቃሚ ሀሳብን በዚህ ቪዲዮ ላይ አንስቻለሁ ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።